ሰላም ተመልካቾቻችን፣ እንዴት አላችሁ? የኢቲቪ ወቅታዊ ፕሮግራማችን ተጀምሯል። በዚህ ፕሮግራም እንግዲህ ሁልጊዜም ወቅታዊ የሆኑ ሀገራዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። ዛሬም በቆይታችን የሀገርንና የትውልድን ጉዳይ እያነሳን አብራችሁን የምንሆን ይሆናል። በቆይታችን ሀገርን ለማቆየት የተከፈለልን ዋጋ ምን ይመስላል? ሀገራችን አሁን ካለችበት ወደ ተሻለ ለማሳደግስ ተተኪው ትውልድ በትውልድ ቅብብሎሽ ውስጥ እያሳለፈ ያለው ነገር ምን ይመስላል የሚለውን በስፋት የምናይ ይሆናል። አቶ ዘውዱ ገብረ ንጉስ የአርበኞች ማህበር ምክትል ፕሬዝዳንትና ወጣት ይሁኔ መሐመድ የአዲስ አበባ ወጣቶች ማህበር ዋና ጸሐፊ በዚህ ጉዳይ ላይ አብረውን ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ የአክብሮት ግብዣችን ነው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆየሽ።
ያው ቀደም ሲል እንግዲህ ለማንሳት እንደሞከርኩትኝ ሀገራችን ብዙ ዋጋ የተከፈለላት፣ ብዙ መስዋዕትነት የተደረገላት ታላቅ ሀገር ያለችን እድለኞች ነን እኛ። ስለዚች ሀገር ሲነሳ እቺን ሀገር ስታስቡ የሚሰማችሁ ስሜት ምን ይመስላል ከሚለውን ጀምር እስቲ።
እንደሚታወቀው ኢትዮጵያ በረጅም ጊዜ ከቅድመ አያቶቻችን ከዛም አልፎ ተርፎ አባቶቻችንም በተደጋጋሚ በተለያዩ ጊዜያቶች የውጭ ወራሪ ያልሞከረብን ጊዜ የለም። ለዚህ ዋነኛው መሰረት የውጭ ኃይላት እኛን በቅኝ ግዛት አንበርክኮ ይችን ሀገር በዘላቂነት በባርነት ስር ለማንበርከክ የሚደረግ ጥረት ነበር። ያ ግን አልተሳካም። ያልተሳካበት ዋናው ጉዳይ ኢትዮጵያውያን አንድነታቸውን ጠብቀው በውስጣቸው ያለው በደማቸው ውስጥ ያለው የኢትዮጵያዊነት ስሜት ያመጣው ውጤት ነው። ለዚህም በአብነት በ1888 ባጭሩ ብናይ የአድዋ ድል እንደ ምሳሌ መውሰድ እንችላለን። በ1928 በኢትዮጵያ አቆጣጠር እስከ 33 ባሉት 5 ዓመታት አሁንም እንደገና ራሱን በማደራጀት እንደገና በማጠናከር አሁንም ወረራ ተካሂዶብናል። በዚህ ሰዓት ኢትዮጵያውያን አሁንም በውስጣቸው ያለው መሳሪያ አይደለም፣ ወኔ ነው፣ የሀገር ፍቅር ነው፣ የኢትዮጵያዊነት ስሜት ነው፣ የሉዓላዊነት አልደፈርም ባይነት ነው። ይህ ስለነበረ በዛ ሰዓት አሁንም እንደተለመደው በዱር በገደል ባደረጉት ተጋድሎ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ አሁንም ተጠራርተው እንዲሁ 5 ዓመት ያህል አራወጡት። ለዚህ ዋነኛው ምክንያት አንደኛው የኢትዮጵያዊነት ስሜት፣ ለኢትዮጵያ ያለን ፍቅር ወይም ለኢትዮጵያዊነት ያላቸው ፍቅር ነው። በሁለተኛው ጉዳይ የኢትዮጵያ ሕዝብ በባህል፣ በሃይማኖት፣ በሌላም በሌላም ነገር ልዩነት ሳይፈጥር በአገሩ ጉዳይ ላይ አንድ ነው። የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ምንጊዜም የምንሰብከው፣ ምንጊዜም የምናስተምረው፣ ምንጊዜም በውስጣችን ያለው ስሜት ይሄንን ነው። ለወጣቱም የምናስረክበው ስንቄ ነው። በኢትዮጵያችን ጉዳይ፣ በሀገራችን ጉዳይ ከማንም ጋር አንደራደርም።
እንደዚህ ዋጋ የተከፈለላት፣ ብዙዎች የሚጓጉላት ግን ጥቂቶች የሚታደሏት ሀገር ልጅ በመሆንህ ምን ይሰማሃል?
እንግዲህ መቼም ሰው በተፈጥሮ የሚሰጥ ስጦታ ነው። ሀገር መርጠን አይደለም የምንወለደው፣ ቤተሰብ መርጠን አይደለም የምንወለደው፣ አካባቢም አንመርጥም። ከለርም ገጽታም ወይም የተለያዩ ነገሮች መርጠን አይደለም የምንወለደው እና ጾታም አንመርጥም። ማንነትም ተፈጥሮ ነው የሚሰጠው። እነኚህ ሁኔታዎች ሆኖ ኢትዮጵያ ውስጥ በመወለዴ እጅግ በጣም ደስ ይለኛል። ኢትዮጵያዊ በመሆኔ ኢትዮጵያዊ ባልሆን የማጣቸው፣ ኢትዮጵያዊ በመሆኔ ደግሞ ያገኘኋቸው ብዬ የምላቸው ነገሮች ናቸው በኢትዮጵያዊነቴ የሚያስደስቱኝ ማለት ነው። በቅኝ ያለመወረር፣ ቅኝ ግዢ ውስጥ ባለማለፌ ምን አይነት ነገር አለ? በራሴ በኢትዮጵያዊ አስተሳሰብ፣ የኢትዮጵያዊ ምግብ፣ ኢትዮጵያዊ ባህል፣ ኢትዮጵያዊ ስነ ባህል፣ ኢትዮጵያዊ አርክቴክቱ፣ ሁሉ ነገሩ በኢትዮጵያዊ ቅኝቱ ውስጥ ይሆናል። ለአመጋገባችን፣ ለአለባበሳችን፣ የለቅሶ ስርዓታችን ወይም የሰርግ ስርዓታችን ብንለው ኢትዮጵያዊ ነው፣ አልተበረዘም። በራሳችን ውስጥ እናልፋለን ማለት ነው። የዚህ አንዱ አካል በመሆኔ እደሰታለሁ። የራሴ ቋንቋ አለኝ፣ የምናገረው፣ የምቀኝበት፣ የምዘፍንበት፣ የማዝንበት፣ የምደሰትበት ቋንቋ ያላት ሀገር ነች ኢትዮጵያ። የዛች ደግሞ አንዱ ባለድርሻና ባለቤት ነኝ ማለት ነው። ከዚህ ባሻገር ደግሞ ሀሳቤን ልግለጽ ብዬ ብናገር፣ በራሴ ቋንቋ ብናገር ቀጥሎ ምን አለው?
ቃላቶችን የሚገልጸው ፊደል አለ። የራሳችን ፊደል፣ የራሳችን ጽሁፍ፣ የራሳችን ነገር ያለበት ደግሞ በመሆኑ ይሄኛው ራሱን የቻለ ትልቅ እድል ነው። እነኚህ እንዳሉ ሆኖ ደግሞ በሳይንሱ ስንመጣ ጥንታዊ የሰው ልጅ እንግዲህ በሳይንስ በተገኘው ግኝት መሰረት ደግሞ ነባሩ በትውልድ በሰውነት ሲመለከት ደግሞ አፋር ላይ የተገኘው ቅሪተ አካል ደግሞ ከኢትዮጵያ ነው ቀዳሚው ተብሎ ይወሰዳል። የዛ ነው የረጅሙ ወንዝ ደግሞ የአባይ መነሻ ኢትዮጵያ ነን። ወራችን ዓመታችን እንደ ሌሎቹ እንግዲህ በፀሐይ በእንትን ብቻ ሳይሆን ከተፈጥሮ ጋር የተሰናሰለ ነው። አዲሱ ዓመታችንን ስናየው ዝናቡ ዘንቦ ጉሙ መጥቶ የጨለመው ዝናቡ በሚያባራበት ጊዜ ብርሃን በሚወስድበት ጊዜ በምንድን ነው? ብርሃኑ ብቻ ፀሐዩ ብቻ አይደለም የሚነግረን፣ አብሮ ችግኙም አትክልቱም ሳሩም የተከልነው አንዴ በብርሃን አብሮ በሚሆንበት መስከረም ብለን እንላለን። ቀን አቆጣጠራችን ብዙ ነገር አለ። እነኚህን ሁሉ ያዛነቀ ሀገር ነው። በሃይማኖትም ብንወስድ ቀዳሚ የሚባሉ ሃይማኖቶች በቀጥታ መጥተው በእኩልነት፣ በአንድነት፣ በአብሮነት የሚቀናጁባትና ተከባብሮ በአንድነት የሚኖሩባት ሀገር ነች። ለምሳሌ እኔን አሁን ብወሰድ ይሁነኝ መሐመድ አብዲ ዋኤስ እያለ ይቀጥላል። ወደ ሶማሌም ይሄዳል። ዋኤስ ሰመተር ምናምን ይላል። ወደ አያት ቅድመ አያት ወደዛ ሲሄድ፣ በእናት ደግሞ ሲሄድ ስላስ ገብረመድህን ሀጎስ ምናምን ይላል። እንደዚህ ይሆናል። አባቴ እንግዲህ ሙስሊም ነው፣ ቀጥታ መሐመድ ይላል፣ የሙስሊም ስም አለው። እናቴ ክርስቲያን ነች። የእንደዚህ አይነቱ ደግሞ እኔ ይሁነኝ የምባል ልጅ አለውኝ እና እንደነኚህ አይነት የተሰናሰለ ማንነት ያለበት ሀገር ውስጥ መኖር፣ ማደግ፣ መወለድ ትልቅ ጸጋ ነው። ደስ የሚል ነገር ነው።
ኢትዮጵያዊነት እንግዲህ እንደ ቀላል የምናየው በቀላል የሚታይ ነገር አይደለም።
ትክክል።
ብዙዎች ኢትዮጵያን ለማግኘት፣ ኢትዮጵያን የራሳቸው ለማድረግ ብዙዎች ብዙ ነገር ያደርጋሉ፣ ብዙ ጥረቶች ያደርጋሉ። ለዚች ሀገር ደግሞ በትውልድ ውስጥ ጸንታ በቅብብሎሽ እንድትኖር ለማድረግ ብዙ ዋጋ ተከፍሏል፣ ብዙ መስዋዕትነቶች ሆነዋል። ትውልድ ውስጥ ያንን የተከፈለለትን ዋጋ ተረድቶ ሀገር ወደሚቀጥለው ደረጃ ወደ ቀጣዩ ትውልድ እንድትተላለፍ ምን እየሰራ ነው አሁን የሚገኘው?
ጥሩ። እንግዲህ እኔ አንዳንድ ገለጻዎች አሉ። ትውልዱ ሲባል ትውልዱ የብቻው ኃላፊነት አለው ወይ የሚል ነገር ነው። ትውልድ ስንል የትኛው ትውልድ? አሁን በሕይወት ያለው የሚንቀሳቀሰው ሁሉ ይህችን ሀገር ቅድም ስናነሳ የነበረው መልካም ነገሯ እንዳለ ሆኖ የተፈጠሩ ደግሞ ችግሮች አሉባት፣ ስብራቶች አሉ፣ ግጭቶች አሉ፣ አለመግባባቶች አሉ። እነኚህን ነገሮች ደግሞ የማስተካከል የመጀመሪያው ኃላፊነት ማን ነው የሚወስደው ብንል ዜጋዋ ነው እንጂ ተነጥሎ ለወጣቱ፣ ተነጥሎ ለአዛውንቱ፣ ተነጥሎ ለታሪክ ወይም ላለፉት የምንሰጠው አይደለም። ያለፉት ያጠፉት ጥፋት ቢኖር ልክ በመልካም ነገራቸው በቅኝ ግዛት አለመገዛታችን እንደምንኮራው ሁሉ ጠፋ ለሚባለውም ነገር በኩራት በማስተካከል ውስጥ መኩራት መቻል አለብን።
አዎ፣ ምናልባት
ለማስተካከል መነሳሳት ያስፈልገዋል።
ላቋርጥህና ሀገር የምትቀጥለው በትውልድ ነው፣ በትውልድ ቅብብሎች ነው።
ትክክል።
ምናልባት ትውልድ ያልፋል፣ ይጠፋል፣ ሌላ ትውልድ ይተካል። ነገር ግን ሀገርን እንድትቀጥል፣ ሀገር ሆና መቀጠል እንድትችል የሚያደርጋት ተተኪው ትውልድ ነው። ከላይኛው ትውልድ የሚመጣውን ነገር ይሄኛው ትውልድ ለመቀበል ምን ያህል ተዘጋጅቷል? ብዙ ጊዜ ነገሮቻችንን አይተናቸው ከሆነ በተለይም በራሱ ጉዳዮች ላይ ራሱ የመወሰን አቅሙ ምን ያህል ነው?
ትልልቅ ጀብዶች፣ ትልልቅ መስዋዕትነቶች የከፈለው አያት ቅድመ አያቶቻችን እንላቸዋለን በትውልድ ዘመን ስንከፋፍለው እንጂ በወቅቱም ያንን መስዋዕትነት የከፈሉት የወቅቱ ወጣቶች ናቸው። ለምሳሌ በ1928 ጣሊያን ዳግም ወረራ በወረረ ጊዜ ሲከላከሉ የነበሩት አሁን የምንዘፍንላቸው ወይ አቢቹ የሚባል ወጣት አለ። የሰላሌ ወጣት ነው። እዛ ድረስ ትግራይ ድረስ ሄዶ ተዋግቶ አባቱን አያቱን ምናምን ካጣ በኋላ የ guerrilla fighting የተዋጋ ነው። አቢቹ ነጋ ነጋ ምናምን የሚል ዘፈን አለ። ይህን የተባለለት ወጣት ልጅ ነው። ይሄ ድጋሚ ላለመወረር በከፈለው መስዋዕትነት ነው። እንግዲህ በላይ ዘለቀ ተብሎ ይነሳል። በላይ ዘለቀ በወቅቱ ወጣት ነው። አሁን ላይ ግን አያት ቅድመ አያቶቻችን እንላለን። ወደኋላ ሄደን ደግሞ የአፄ ምኒልክ ጊዜ የነበረውን ስናነሳ እነሱ አያት ቅድመ አያቶቻችን እንላለን እንጂ የተዋደቁት ወጣቶች ናቸው። ይሄንን ታላቅ ነገር የአሁኑ ወጣት እንዴት ነው የያዘው የሚለው ነገር ባለፉት ጊዜያቶች በ30 ዓመት ውስጥ የተሰራው ወጣት አሁን ላይ ወጥቶ የሚጎመራበት ጊዜ ነው። ሰው በአካባቢው በቋንቋው ሊማር ወይም ደግሞ በሕግ ሊዳኝ ይገባዋል። ግን ከዚህ ባሻገር ሌሎች አብረው ቀጣይ በውጤታቸው ደግሞ ሊያጋጩ የሚችሉ ነገሮቹ ቀዳሚዎቹ ወይም ከኛ ከወጣቱ ከፍ ያሉቱ የከተቷቸው ነገሮች አሉ። እነኛ መጥፎ ነገሮች በውጤት የሚታዩበት ሰዓት በመሆኑ በጣም አስቸጋሪ ሰዓት ነው አሁን ላይ ያለው። ሰው አገሩን አይወድም ማለት ምን ማለት ነው? ተወልጄ ባደግኩበት 4 ኪሎ ሆኜ ኢትዮጵያዊ ነኝ እላለሁኝ። አንቺም ይኸው ጋሼም ኢትዮጵያዊ ነን ነው የምንለው። ይሄ ሰፊው ነገር ኢትዮጵያን በምንድን ነው የሚመስለው? በሰው ነው። እኔ እዚህ ጋር እስካለሁ ድረስ የሚከፍለው መስዋዕትነት ለሀገር ነው መሆን መቻል ያለበት። የምናወራው ስለ ሀገር ነው። የምንኖረው በሀገር ነው። የምንመገበው በሀገር ነው። እኔ ብቻዬን አብቅዬ፣ እኔ ብቻዬን ተክዬ፣ እኔ ብቻዬን አጭጄ እና አምርቼ የምመገበው ነገር የለኝም። እርስ በርስ መተሳሰር አለበት። ሀገርን ከማስቀጠል ሁኔታ አንጻር ግን አሁን ያለው ወጣት መተማመኛው ይኸው በሀገራችን የምናየው በጦርነት ውስጥ ማን ነው እየተማገደ ያለው? ማን ነው ደሙን እየሰጠ ያለው? ማን ነው እየቆሰለ? ማን ነው እየደማ ያለው? በልማት ውስጥስ ይኸው አሁን በቅርብ ያየነው የህዳሴ ግድብ መብራት በራ፣ ሁላችንም እኩል እየተጠቀምንበት ነው፣ ራሳችን እየኮራንበት ነው። ይሄንን ከታች ጀምሮ የህዳሴ ግድብ ግንባታን በማዋጣትም በለው በማስተባበርም በለው በመልፋትም በለው በተግባር ውስጥ እየተሳተፈ ያለው ወጣቱ ነው። ተበጠበጠ ብለን በምንለው መበጥበጥ ውስጥ እኮ ማረጋጋት ስንል መከላከያ ኃይሉ ማን ነው? ወጣት ነው። ፖሊሱ ማን ነው? ወጣት ነው። በስፖርት የኢትዮጵያ ባንዲራ ከፍ ብሎ ተውለበለበ፣ ኢትዮጵያ ከዓለም እንደዚህኛ ከአፍሪካ አንደኛ ብለን ኮራን ስንል በማን ነው? አሁን ባለው ወጣት ነው። ይሄ ትውልድም ታሪክ እየሰራ በታሪክ ውስጥም አሻራውን እያስቀመጠ ያለ ትውልድ ነው ብሎ መውሰድ አለብን። ግን ተጋላጭነቱ ላይ ደግሞ የትውልዱ የወጣቱ part ሰፋ ይላል።
እዚህ ጋር አቶ ዘውዱ ምናልባት ትውልዱ ሀገሩን እንዳይወድ ኢትዮጵያዊነትን እንዳያቀነቅን በርካታ ስራዎች ሲሰሩበት ቆይተዋል። በተለያዩ አጋጣሚዎችም ከሀገሩ ወጣ እንዲል እንዲያፈነግጥ ብዙ ነገሮች ተደርገውበታል። እናንተስ እንደ ቀድሞ ትውልድ ለቀጣዩ ትውልድ ታሪክንም ሀገርንም ለማስረከብ ይሄኛው ትውልድ በውሳኔ ሰጪነትና በኃላፊነት ቦታዎች ላይ ሀገርን መምራት በሚችልበት አቋም ላይ እንዲሆን ምን እያደረጋችሁ ነው የምትገኙት?
ኢትዮጵያዊነት ወይም ደግሞ የሀገር ፍቅር የሚነሳው ከቤተሰብ ነው። መነሻው ከመጀመሪያው ከቤተሰብ ነው። ከቤተሰብ በዛ መልኩ እየተኮተኮተ ማደግ አለበት። ከዛም አልፎ ተርፎ አካባቢያዊ፣ ከዛም አልፎ ተርፎ ሀገራዊ ይሆናል። በመጀመሪያ ደረጃ ያለችን አንድ ሀገር ነች። ምን አደረገችልኝ አይደለም፣ ምን አደረግኩላት ነው የሚቀድመው። በርካታ ችግሮች ሊኖሩ ይችላሉ። ያ አይደለም እንዴ፣ አያቶቻችን እኮ ሲዋጉ ሎጂስቲክ ያቀረበላቸው እኮ የለም። አባቶቻችን በ5ቱ ዓመት የጠላት ወረራ ዘመን ማንም ያቀረበላቸው የለም። በባዶ እግር እኮ ነው። መሳሪያ ጥይት የቀረበ የለም። ይህ የሚያሳየው በመጀመሪያ መቅደም ያለበት የሀገር ፍቅር ነው፣ የዜግነት። ምክንያቱም አገርን ለባዕድ ሰጥተህ፣ ለባዕድ ወራሪ ሰጥተህ አንተ ስለ ሀገርህ መናገር አትችልም። ምንም ይሁን ምንም ልዩነታችን በተለያየ መልክ ሊኖር ይችላል። ያንን ልዩነት በእንደ ልዩነታችን አስኪደን መጀመሪያ ግን በጋራ በአንድነት ተባብረን ሉዓላዊነታችንን አገራችንን ማስቆም ግዴታ ነው። ይሄ የመጀመሪያው ጉዳይ ነው።
ይህንን የጋራ አንድነት ለማምጣት ከትውልዱ ጋር ምን እየሰራችሁ ነው?
ገብቶኛል። እንደኛ የምንሰራው አንደኛ ታሪካችን ማወቅ አለብን። መጀመሪያ ታሪካችን ምንድን ነው? የነፃነት ታሪክ የለንም፣ አልተገዛንም። የድል ታሪክ ነው። የካቲት 12፣ የካቲት 23፣ ሚያዝያ 27 እነዚህ በሙሉ የድል ናቸው። 30 ሺህ ህዝብ እኮ ተጨፍጭፎብናል። አዲስ አበባ እዚህ 6 ኪሎ 30 ሺህ ህዝብ ኢትዮጵያውያን በቤታቸው በበራቸው በአካፋ በቆንጨራ ተጨፍጭፎብናል። ለምን አንገዛም ብለው ሌሎችም በየቦታው በተለያየ ቁጥር ተጨፍጭፎብናል። ይህ የሚያሳየው ምንም የተሰጣቸው ነገር ኖሮ አይደለም። የዚችን አገር ቀጣይነት፣ የዚችን አገር ለትውልድ ቅብብሎሽ እንድትኖር በማሰብ ነው። ይህ ከሆነ አሁንም እዚህ ደረጃ ላይ ከደረስን አሁን ባለው ደግሞ አሁን ወጣቱ የመረከብ ግዴታ አለበት፣ ኃላፊነትም አለበት። ስለዚህ እኛ ይሄን በትምህርት ቤት እንገልጻለን። ይሄው በእንደዚህ አጋጣሚ በሚዲያ እናስተምራለን፣ እነጋገራለን፣ በመጽሔት እናወጣለን። በተለያዩ አጋጣሚዎች ለትውልዱ ቅብብሎሽ እንዲኖር እያስተማርን ነው። በእርግጥ ወጣቱ በአሁን ሰዓት ጥሩ ነገር እየሰራ ነው። አሁን ዛሬ በተለያየ ግንባር ላይ የሚጋደለው ወጣቱ ነው። ያ ኢትዮጵያዊነት ባይኖር ኖሮ አያደርገውም ነበር። ይሄም የአባቶቹን ታሪክ ሊያስቀጥል ነው። እንደዚሁ ደግሞ ያንም የነበሩ ባንዳዎች አሉ፣ አሁንም ባንዳዎች አሉ። የሀገሪቷን መንበርከክ፣ የሀገሪቷን ሉዓላዊነት መደፈር፣ መጥፋት የሚፈልጉ አሉ። ጡት ነካሽ እነዛ የሚያደርጉትን ትርክት፣ የሚያደርጉትን አላስፈላጊ እንቅስቃሴ እኛ ደግሞ ማምከን መቻል አለብን። በአሁን ሰዓት ጥሩ ነገር አለ። አሁን የምናየው የግድ በጦርነት ብቻ ለምንገልጸው የዜግነትን ጉዳይ በልማት ነው። ቴክኖሎጂን ወደ አገር አስገብተ በቴክኖሎጂ መጠቀም ነው። የተሻለ ነገር መፍጠር ነው።
ፈጣሪ ትውልድ መኖር ነው። የግድ ጦርነትን ብቻ ለምንጠብቀው። ስለዚህ ከዓለም አቀፍ አቅም ጋር እኩል የምንሄድበት ሁኔታ የማመቻቸት ስራ ከወጣቱ ይጠበቃልና እኛ በበኩላችን ለምሳሌ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር 14 ዞኖች አሉን። 14 ክልል እንደማለት ነው branch። በ14ቱም ክልል ያሉት አመራሮቻችን ይህንን ያስተምራሉ፣ ይህንን ይነግራሉ። በሰልፍ በተለያዩ አጋጣሚዎች ከአዲስ አበባ ጀምሮ በዋና በዋና ከተማዎች እና በመሰል ቦታዎች አስፈላጊውን ነገር ሁሉ እናደርጋለን። ይህ ምንን ለማድረግ ነው? የትውልድ ቀጣይነት እንዲኖር ለማድረግ ነው።
በርካታ ስራዎች እየተሰሩ ነው። ትውልዱም ወጣቱም በተለይ አሁን ባለንበት እድሜ ላይ ብዙ ነገሮችን ሲያደርግ እናያለን። ከድሮም የወረስናቸው የጀግንነት ታሪኮች ስላሉን ታሪካችንን መሰረት አድርገን በርካታ ሀገራችንን አንድነታችንን የሚያስጠብቁ ስራዎችን እየሰራን እንገኛለን። አሁንስ በቀጣይ ትውልዱን ባለቤት ለማድረግ ምን እየተሰራ ነው?
እንግዲህ ማህበራችንን ብንወስድ የአዲስ አበባ ወጣቶች ማህበር ስንል አዲስ አበባ የፌዴራሉ ዋና ከተማ ነች። የተለያዩ ወጣቶች ይገኛሉ በእኛ መዋቅር ውስጥ ማለት ነው። ይችን ከተማ በሰላም ማቆየት፣ በሰላም ማንቀሳቀስ፣ የነበሩ ችግሮች እንዳይከሰቱ በማድረግ ውስጥ የእኛ ወጣቶች በኃላፊነት ነው እየተወጡ ያሉት። ሀገር እንድትቀጥል ሰው እንዳይቸገር በማድረግ ውስጥ ትልቅ ስራ ይሰራል። አንድነት ኃይል መሆኑን፣ በአንድነት ውስጥ ለውጥ መምጣት እንደሚችል፣ በመተሳሰብ ውስጥ ማለፍ እንደሚቻል፣ የሁሉም ነገር ማዕቀፉ ደግሞ ሰላምና አንድነት ነው። የኢኮኖሚ ተጠቃሚነት፣ የጋራ የቤተሰብ ጉዳይ መስርቶ የመጠየቅ ጉዳይ ምን ሲሆን ነው? ሰላም ከሌለ ቤትም የለም። ሰላም ከሌለ ሰውም የለም። ሰላም ከሌለ ቤተሰብም የለም። ይሄ በሌለበት ውስጥ ሰላም ምን በሌለበት ውስጥ ተጠቃሚነት ስለሌለ ቅድሚያ ለሰላም ለአንድነትና ለአብሮነት ደግሞ ተግተን እየሰራን እንገኛለን። በዚህ ውስጥ ትልልቅ ስራዎች ነው እየሰራን የምንገኘው። በአንድነት በአብሮነት ለቀጣይ ኢትዮጵያን ለመረከብ በሚደረግ እንቅስቃሴ ውስጥ ደግሞ ሚናችንን እንወጣለን እና በየትኛውም ጉዳይ ውስጥ በተጠናከረና በተደራጀ ሁኔታ እንደ አንድ ኢትዮጵያዊ፣ እንደ አንድ ነገ አገሪቷ ትላንት የነበራት ስም ዛሬ ባላት አንድነትና ጥንካሬ ዘልቃ ውጤታማ እንድትሆን ደግሞ የራሳችንን አስተዋጽኦ ከኛና ከመንግስት መንግስታዊ ካልሆኑ አካላት ጋር በጋራና በግንባር ቀደምነት እየተንቀሳቀስን እንገኛለን።
ሁሉም ትውልድ እንግዲህ የራሱ የኔ የሚለው ወርቃማ ታሪክ የሰራበት የራሱ የሆነ ታሪክ አለው። በየዘመኑ ለሀገር በተለይም ፈታኝ ሁኔታ ውስጥ ሀገር በገባችበት ወቅት ዋጋ እየከፈሉ ሕይወታቸውን እየገበሩ እስካሁን ድረስ ያቆዩልን ታሪክ አለን። አድዋን ማየት እንችላለን። ያው ቅድም ሲባል እንደነበረው ሀገር እንድትቀጥል ዋጋ ተከፍሎ እዚህ ደርሰናል። የህዳሴውን ግድብ ማየት እንችላለን። ዛሬም ግን ሀገራችን በርካታ ፈተናዎች አሉባት። በርካታ ፈተናዎች ውስጥ ነው ያለነው። እነዚህን እንዴት መሻገር እንችላለን? አንድነታችንን እንዴት ችለው ምን ምን ነገሮችን ማድረግ አለብን?
በጣም ጥሩ። እንግዲህ በአንድነት ለመዝለቅ ያሉብን እንግዲህ በፊት ለፊት የሚታይ ይሄ የጦርነቱ ጉዳይ ያው ህይወት መስዋዕትነት እየተከፈለ ነው። ከዛ ባሻገር ያለው ደግሞ ትልቁ ነገር የተረጋጋቸውን ሀገር ይሄው ሰላም፣ ይሄው አንድነት፣ ይሄው መወያየትና ይሄው ቤተሰባዊነት እንዲቀጥል ደግሞ ሁሉም የራሱን ኃላፊነት መወጣት መቻል አለበት። እንግዲህ ትልቁ ችግር የሚፈጠረው እዚህ ጋር ነው። እያንዳንዳችን ኃላፊነታችንን በአግባቡ እየተወጣን ነው ወይ የሚለው ጋር ነው። ሁሉም ሰው አሁን ባለው ነባራዊ ሁኔታ እንደ ችግር አንሳ ብትኝ እኔ እንደ ይሁነኝ በሚታየኝ የሃይማኖት አባት የሃይማኖታዊ ሚናውን ነው ወይ እየተወጣ ያለው? በትክክል ምሁሩ የምሁር ሚናን እየተወጣ ነው ወይ ያለው? ተማሪው እንደ ተማሪ ነው ወይ ይሆናለው? ፖለቲከኛው የፖለቲካ ውክልናውን እና ማስተዳደር ላይ ብቻ እየሰራ ነው ወይ ያለው? ዲፕሎማቱ ምን ላይ ነው እየሰራ ያለው? ሚናችን የመደበላለቅ አለው። የሚመለከተንና ምንችለውን ነገር እናድርግ። ሁላችንም ባለን አቅም በተሰማራንበት ውስጥ ለእኔ ለሀገሬ በሚል ልንሰራ ይገባል። ኢትዮጵያ ውስጥ ሆኖ በተመደበበት ባለበት ኃላፊነት በአግባቡ ካልተወጣ፣ ይህን ጥፋት ካጠፋ፣ ፍትሐዊነት ካልሰፈነ ነው ሀገር ሆና እንዳትቀጥል። ያ ሁሉ የተፈጠረው፣ ያ ሁሉ የፈሰሰው ደም፣ አሁንም እየፈሰሰ ያለው ደም፣ ቀጣይም በሚፈጠሩ ጉዳዮች ላይ ደም መፍሰስ ብቻ አይደለም፣ እውቀቶች አሉ፣ በቴክኖሎጂ መርቀቁ አለ። እነኝን ነገሮች ከፍ ማድረግ የሚቻለው ምን ሲሆን ነው? በአንድነትና በሰላም መኖር ሲቻል ነው። አንድነትና ሰላም የሚመጣው ደግሞ ሁሉም የሚናና የድርሻውን መወጣት ሲችል ነው። ሌላው ይሄ አንድነትና አብሮነታችንን በትክክል entertain አድርገነዋል። ችግሮቻችንስ እንዴት ነው እየፈታን ያለ ነው? ለውይይት ቅድሚያ እንሰጣለን? አንሰጥም።
እንደ አዲስ አበባ ወይም እንደ ወጣት ደግሞ ውክልና ደግሞ በሚመለከታቸው አካላቶች ውክልና ላይ ልናተኩር ይገባል። በዋና ዋና major በተባሉ ጉዳዮች ውስጥ ውክልና ያስፈልጋል። ልክ የክልል ወይም የአካባቢ የብሔር እንደዚህ ውክልና እንዳለ ሁሉ የእድሜ እርከንም ውክልና ሊኖረው ይገባል። በሁሉም ነገር ላይ ወሳኝ በሚባሉ ምዕራፎች ላይ የወጣቶች ውክልና ደግሞ ሊረጋገጥ ይገባል። እየተሞከሩ ያሉ ነገሮች አሉ። በየትኛውም part ውስጥ ግን የወጣቶች ውክልና መኖሩ አሁን ያለውን ስሜት፣ አሁን ያለውን ችግር፣ አሁን ያለውን እውነታ ደግሞ በውስጡ ያሉ ወጣቶች ይናገሩታል፣ በውስጡ ያሉት ማሳየት ይችላሉና ውክልናው ላይ ትኩረት ማድረግ ይገባል። በአቅማችን ደግሞ ለእኔ ብቻ ሳይሆን ለእኛ ከኛም አልፎ ደግሞ ለሀገር፣ ለከተማ፣ ለሕዝብ መትጋት እና በመንቀሳቀስ ውስጥ ውጤታማ ሆነን ታላቋን ኢትዮጵያ ዳግም ታላቅ እናደርጋለን። እኛም ደግሞ ሌሎች የምንመኛቸው ሀገራት ላይ ያሉ ወጣቶች ያገኙትን ጸጋ ያገኙትን ምቹ እድል እናገኛለን ብዬ ነው የማስበው።
ምናልባት ያሉብንን እንግዲህ በርካታ ፈታኝ ሁኔታዎች ማለፍ፣ መቋቋምና ጠንካራ አቅም መገንባት ይጠበቅብን ይሆናል። ያለፈው ትውልድ ብዙ ታሪኮችን ሰርቷል። የአሁኑ ትውልድም በርካታ ታሪኮችን እየሰራ ይገኛል። በትውልድ መካከል ያለውን ታሪክ የመስራት፣ ሀገርን ጠብቆ የማቆየት ሁኔታ እንዴት ነው? ቅብብሎሹን አጠናክረን መስተጋብሩን እንዴት ነው መውሰድ ያለብን?
አንድም የውስጥ አንድነታችንን በተለያየ መልክ ነው የምንጠብቀው። በነገራችን ላይ የኢትዮጵያ ሕዝብ አንድ ነው። በባህል፣ በሃይማኖት፣ በሌላ በዘር የተሰናሰለ የተገናኘ ሕዝብ ነው። አንዱን ከአንዱ አትለይም። የምትለየው ነገር ምንም የለም። ባህሉን ብትመለከቺ ከጎረቤት አገር ካለው አንዱ ብሔረሰብ ከሌላው ብሔረሰብ ምናልባት የቋንቋው ልዩነት ካልሆነ በስተቀር የባህሉ መቀራረብ አለ። ሌላውም ሌላውም እንደዚህ። ስለዚህ አንድ ነን። ይህን አንድነት ማስቀጠል መቻል አለብን። ለምሳሌ የእኛ ማህበር ከሚሰራው፣ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ከሚሰራው ነገር አንዱ በአሁኑ ሰዓት አርበኞቻችን ወይም እኛ የመድከም ሁኔታ ይኖራል። ምክንያቱም ሰው ብረት አይደለምና ለዘላለም አይኖርም። ያደረግነው ነገር ግን ተተኪ አርበኛ በሚል የአርበኝነት ስሜት ተወራራሽ እንዲሆን ከዚህ ላይ ተዳምሮ ወደ አርበኛው ተተክተው የዚችን ሀገር እንትን እንዲያስቀጥሉ የምንሰራቸው በርካታ ነገሮች አሉ። እንመዘግባለን፣ እናደራጃለን፣ እናስተምራለን፣ አባላት እናደርጋለን። ለምን ተተኪነቱ እየቀጠለ ሲሄድ የአርበኝነት ሁኔታ ደግሞ ይቀጥላል ማለት ነው። ምክንያቱም ሰው እየሞተ እየሞተ ነው የሚሄደውና ታሪክ ይቀጥላል። ቅብብሎች በዚህ መልክ ነው። ይሄ መዋቅራችን ነው። በዞኖች አካባቢ በተለያዩ አካባቢ ብትሄጂ ተተኪ አርበኞች የሚባሉ ተዋቅረዋል። የአርበኝነት ስሜት እየቀጠለ እንዲሄድ ከትውልድ ወደ ትውልድ እንዲሄድ ነው። ዝም ብለን በመናገር ብቻ አይደለም፣ የሚወርድ ነገር የሚተገበር ነገር መስራት ስላለብን ነው። ስለዚህ በአሁኑ ሰዓት በርካታ ተተኪ አርበኞች በመላ ኢትዮጵያ ውስጥ አሉ። እነዚህም ደግሞ በጊዜያቸው ሰርተው ለሚቀጥለው ይሄዳል። በወቅቱ የሚመጣውን ማንኛውም ነገር ይከላከላሉ። በወቅቱ የሚመጣውን ማንኛውም ነገር ይሰራሉ። በወቅቱ ያለውን ነገር ያስተምራሉ። ስለሆነም ወጣቱ ለዚህ ዝግጁ መሆን ያስፈልጋል። አገር የሚለው ነገር በጣም ትልቅ ነገር ነው። እንደ ቀላል ነገር የምናየው አይደለም። እኛ አንድ ነን ብያለሁ። ለምሳሌ አሁን ከትግራይ ጋር ያለው ትግራይ ህዝብ ኢትዮጵያዊ ነው፣ የኛ ህዝብ ነው። እሱም ኢትዮጵያዊነቱን ማስቀጠል መቻል አለበት፣ መቆርቆር አለበት። እቺ ኢትዮጵያ ስትኖር ነው ትግራይ የሚኖሩ። እነማን ናቸው የመጀመሪያ ጠላቶቻችን? ከድሮም ጀምሮ እየታገሉ ነው የመጡ ፋሽስቶች፣ ከዛም አልፎ እጃቸውን የሚያረዝሙ አውሮፓውያን አሉ። ለእኛ አይተኙልንም። በቀኝም ይሁን በእጅ አዙር ቀኝ ማንበርከክ ይፈልጋሉ በየትኛውም ዘመን። ስለዚህ ይሄ ነው የመጀመሪያው ቅድሚያ። አገር ስትኖር ነው ስለ ፖለቲካ ድርጅት ማውራት የሚቻለው። አገር ሲኖር ነው ያንቺና የኔ ልዩነት ሊፈታ። የት ነው አገር ከጠፋ የት ነው የሚፈታው? ስደተኛ ነን እኮ፣ ባዕድ ነን፣ በቅኝ ግዛት እጅ ነው የምንውለው። ስለዚህ የጥንታዊ ኢትዮጵያ ጀግኖች አርበኞች ዓላማው የመጀመሪያው ጉዳይ አገር መኖር አለባት። ቀጣይ ስራ አጥነት ይኖራል፣ ትክክል። ምናልባት ጠዋት ቁርስ በልቶ ምሳ ማይደግም ህዝብ አለና፣ ትክክል። ለእነዚህ ጉዳዮች እነዚህን ካስጠበቅን መነሳሳት ነው፣ አንድነታችንን መፍጠር ነው። አንድነታችን የሚፈጠረው ምንድን ነው? አንተ ትብስ እኔ ብስ በሚለው አስተሳሰብ ነው። በአስተሳሰብ መብለጥ ነው፣ የምክንያታዊ መሆን ነው። እና እነዚህ ነገሮች ነው። ግን በሀገር ጉዳይ ላይ ግን ማንም ሰው ሊደራደር አይገባውም የሚል እምነት አለን እኛ።
በጣም ነው የማመሰግነው። ጥሩ ቆይታ አድርገናል። ለዛሬ የነበረን ይሄንን ይመስላል። ተመልካቾቻችን፣ የዛሬው ቆይታችን የተከታተላችሁትን ይመስል ነበር። በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።